እንደዚህ በነጠላ አርጊና አሽትቺበት። በእርግጥ እውነቱን ለመናገር
እኔ ሻይ ላይ አድርጌ እየጠጣሁ ነው።
አዎ፣ ግን እኔ ግን በጣም ያስተወኝ ግን አሁን ቡናው ነው። እውነቱን ለመናገር ከኪኒኑ
ምቻለው ግን በጣም ምቻለው።
አሁን ነቃ ብዬ መናገር ራሱ ጀመርኩ።
ምቻለው፣ ከባድ ምች ሻውዬ ተጠንቀቂ።
ጥቁር አዝሙድ።
አዎ።
አዎ፣ ግን እዚህ ሀገር ምች ኬት አባቱ ፀሐይ የለ ኬት ምች? ፀሐይ ሲኖር እኮ ነው ምች የሚመታው። በዚህ ብርድ ብርድ ነው፣ ክረምት ነው አሁን።
Okay። እና ወደ ቤት ሄድኩ ማለት ነው። በቃ የመጡት ሁለቱም ወንድማማቾች ናቸው። ሙሉ ቤተሰብ አለ። የሌለውት እኔ ነኝ። ልጆቼም አሉ። ትልቅ ዳመራ ምናምን ተጥሎ አከበሩና ማታ ላይ ወንድሙ ደወለልኝ ማለት ነው። ታላቅየው ሳይሆን የመጀመሪያዋ ታናሽ ነው። Already ወይ ምናምን ስለው ላገኝሽ እፈልጋለሁ ምናምን አለኝ። እሺ ቤት ግን መምጣት አልፈልግም፣ ቤት ነኝ እንዳትለኝ። እኔ ቤት በክብር ነው እናንተ ቤት መምጣት ካለብኝ ተከብሬ ነው መምጣት ያለብኝ። ስለዚህ ቤት አልመጣም። እሺ ችግር የለም የፈለግሽበት ቦታ ቀጠሪኝ አለኝ። ቀጠርኩትኛ አካባቢ ያለ ካፌ መጣ። ማታ ላይ ተገናኘን። ቁጭ ብለን ምንድን ነው ያለው ችግር ከመጀመሪያ እስከ መጨረሻው ምንድን ነው? ምክንያቱም እኔ እሱም ሌላ ህይወት ስላልጀመረ የምሰማው ያንቺን ብቻ ነው፣ ያንቺን ብቻ ነው እየሰማ ያለሁት። እሷ እንዲህ ናት፣ እንዲህ መጥፎ ልጅ ናት፣ እንደዚህ ብር አባካኝ ናት፣ እንደዚህ እሱን አታሳድገው። ምንድን ነው ችግርሽ? ለምንድን ነው አንቺ ልጅነት ይዞሽ ነው ወይ አለኝ ማለት ነው። ለምንድን ነው እንደዚህ የምታደርጊው? የልጆች አሳዳጊ እስከሆንሽ ድረስ እሱ እዛ 3 ሰዓት አይተኛም፣ 4 ሰዓት በትክክል 4 ሰዓት አይተኛም።
ማን ነው የሚያወራሽ እንደዛ? ራሱ መሰለኝ እኮ።
ወንድሙ።
ወንድሙ ነው እንዴ እንገናኝ ብሎ text ያደረገልሽ?
No, እሱ okay። Text ኡን አልነገርኳችሁም። የ text ኡ ቁጭ ብዬ እቤት ላይ ቁጭ ብዬ የወለደ መቼም ቢሆን አይለያይም ላይ ማለት ነው።
ተሰቃየሁ እኮ፣ ትንሽ ድምፅሽን ከፍ አድርጊ በፈጣሪ።
እሺ አዊ፣ እኔ ደግሞ እበትም ቴሌ ይወልዳል አልኩት። በቃ ይህንን ብቻ ነው ያልኩት። ግን ይሄ ተረት ለእሱ የሚገባው ተረት አይደለም።
አዎ፣ እሱ የሚገባቸው ልጅ ወልደው ለሚጥሉ ነው። በትም
እኔ ዝም ብዬ በሰዓቱ ዝም ብዬ ነው ያልኩት።
አዎ፣ ንዴትሽ ነው። ሴት አይደለሽ?
አንደኛ በባጃጅ በቃ እዛ ሁሉም ቤተሰብ ተሰብስቦ እኔ ነኝ የጎደልኩት ማለት ነው። ማንም ወጥቶ ልጆቹን ሊቀበል ሲወጣ at least እናቱ መውጣት ነበረባት። ነይ ብሌኗ ነይ ምናምን ማለት ነበረባት። ልጆቼን እንደማመጣ ይታወቃል። ምክንያቱም ከአንዱ ላይ ስልክ እየደወሉ ልጆቹ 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 ሲሉኝ ነበረ። የልጆቹ እኮ ምክንያት
መናቅ በጣም ያማል ብሌንዬ፣ መናቅ እጅግ በጣም ያማል። ስትናቂ ስለ ናቁሽ ነው ወጥተው ያልተቀበሉሽ።
እኔም በቃ እኔም ተሰማኝ ማለት ነው። አንደኛ በእሱ ምክንያት ብዙ ነገር አይቻለሁ። እኔ ውጭ ሀገር ለመሄድ ብዬ አይደለም ትዳር የመሰረትኩት። በቃ አንደኛ የማውቀው ቤተሰብ ልጅ ስለሆነ የኔ ሀሳብ ብዙ ሰፊ ነበር ሀቡዬ በሰዓቱ እንዴት ያለ የሚያምር ቤተሰብ መሰረት አለው ብዬ ነበር ያሰብኩት በሰዓቱ ማለት ነው። በኋላ ወንድምየው በጣም by the way ነግሬሻለሁ አይደል? ትናንት ልጆቹ በጣም ጨዋ ናቸው። በድህነት ያደጉ ልጆች ናቸው። ለእናታቸው ለቤተሰባቸው አንገታቸው የሚሰጡ ናቸው። እና አናገረኝ ወንድምየው ማለት ነው። ለምን እንዴት ታደርጊያለሽ? የልጆች አሳዳጊ እስከሆንሽ ድረስ ለምን እንደዚህ ታደርጊያለሽ? ብዙ ነገር አለ እና ሲለኝ እኔ አታውቀኝም ማለት ነው። እኔ እኮ እንደዚህ አይነት ልጅ አይደለሁም። በፊት አዎ በፊት ብዙ ነገር ሆኖ ሊሆን ይችላል። በቃ ሁሉም ሰው ያቀናል። አንደኛ አማተር የሚባል ነገር ታውቂያለሽ? አማተር እንደንስ ነበረ ከራሱ እህት ጋር በቃ እዛ አካባቢ እንትን የሚባሉ መጀመሪያ ፈነዱ ከሚባሉት ውስጥ ነው። ብዙ ሰው ያቀናል። ሰው እምብርት እያሳየ በማይሄድበት ሰዓት እምብርት እያሳየን የምንሄድ ልጆች ነበር። እንደውም አንድ ጊዜ የእሱ አባት ነግሬሻለሁ አይደል? የእሱ አባት ትንሽ በፊት ኃይለኛ ነገር ነበር እና አንድ ጊዜ እዛ እንትን ተዘጋጅቶኛ ያለንበት ሀገር ላይ አማተር እንትን ያዘጋጅ ነበረ ዘፈን ምናምን በ serious ነው በ keyboard ምናምን እና ማን መጣ እኛ ሀገር አህመድ ዲምቢ ዲምቢ ለዲምቢ ምናምን እያለ የሚዘፍነው መቶኛ መድረክ ላይ እየዘፈነ እኛ ከላይ ነበር ከታች እየተመለከትን ነበር። እና የእሷ አባት ማለት ነው ምን እንዳደረገ ታውቃላችሁ? ቀጥታ ሄዶ ከአህመድ ዲምቢ እየዘፈነ ከአህመድ ዲምቢ mic ተቀብሎ "ብሌን አሸናፊ፣ ብሌን አሸናፊ እዚህ ውስጥ ካለሽ" ሲል ሁሉም ወደ እኔ ዞር ሲል ቆማአት ሰው ከፍሎ የገባ ሰው አለ። እሷንም መቅደስ እሷም ቆም አንዴ ውጡ እናንተ ዱርዬዎች ምናምን ብሎ አባትየው በ mic ሁላ እንትን ብሎናል ማለት ነው። አስቢ ስንትና ስንት ኮንሰርት በተዘጋጀበት ከቤት ሁሉ መውጣት ተከልክለን፣ እኔና እሷ እንዳንገናኝ ተከልክለን በደብዳቤ በልጆች ማለት ነው፣ በልጆች ደብዳቤ እየተላላክን ተገናኝተናል። እና በቃ አልኩት፣ በቃ እኔ እኮ እናንተ ቤት ያደግኩ ልጅ ነኝ፣ ታውቅኛለህ፣ ታውቁኛላችሁ። የተለየ ነገር ምን ታይቶብኝ ነው? እኔ ከእሱ ሌላ cheat አላረግኩበት፣ ከእሱ ሌላ ወንድ ጋር አልሄድኩበት። ስለዚህ እኔ ራሴን እንዲህ እንደው በፈለጋችሁት እንትን እላለሁ። አዎ ቤተሰቦቹን አይስማ አልልም፣ ግን የሚሰማና ማይሰማ ወሬ አለ። የሚሰማና ማይሰማ፣ እኔ ሰውነቴ ጨምሯል፣ እንደ በፊቱ አይደለሁም ምናምን፣ የዛ ለውጥ ከሆነ ለእሱ እንትን ያለው አላውቅም። የሰውነቴ ለውጥ እንዲህ እየጠላኝ ከሆነ አላውቅም፣ ግን ልጆቼን አምጪ፣ ልጆቼን አምጪ ምናምን የሚለኝ ልጆቹ የተገኙት ከኔ ነው። ልጆቹ የኔ ናቸው። መጀመሪያ ለእኔ ነው። እነሱም ልጆቹ ልጆቹ የሚሉት ምን የሚሉት by the way ሁለቱም ልጆቼ ወንዶች ናቸው። ልጆቹ by the way እናትየው ምንም ልጆቹ እያለች የምታስጠራው አንዴ በሰራተኛ አንዴ በምን የምታስወስዳቸው ልጆቹ እኮ የኔ ልጆች ናቸው። በነዛ ልጆች ተጋምደናል በዘር አልኩት ለእሱ። እና ስለዚህ በቤተሰብ መነጋገር አለብን። ውስጣችን ያለው ከእህትየው በቃ ስሟን አትጥሪ ስላለኝ ከእህትየው ጋር ያለውንም ነገር ከአንቺ ጋር ሁሉም ነገር መነጋገር አለብን።
ዛሬ ግን እንደ ትናንትናው፣ ትናንትና በጣም አፋችንን ከፍተን ስናዳምጥ ነበር። ዛሬ ግን ልባችን ወረደ። አንደኛ ድምፅሽ እንደ ትናንትናው አይሰማም። ሁለተኛ እንደ ትናንትናው ቀል አይደለ ቀልጠፍ ብልሻል የምታወሪው። ዛሬ አንዳንድ ቃል ካፍሽ አንዳንድ ፍሬ ነው ጠብ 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 የሚለው።
እኔ ራሱ አሞኛል አብዬ፣ ጉንፋን አሞኛል። በጣም አደገኛ ጉንፋን።
አይዞሽ እናቴ፣ አይዞሽ፣ አይዞሽ።
እና በቃ ቶሎ ቶሎ ብዬ ላውራና እንትን ልበል እና ሽማግሌ ይሰብሰብ ተባለ። ሽማግሌ በቃ በሽማግሌ ነው እኔና እሱ እኮ ህይወት የቆመው። ለትንሹም ለትልቁም ለልጆቹም ለምኖቹም ሽማግሌ መሰብሰብ ነው ሁሌ። እና ሽማግሌ ከኛ ቤትም እኛ ቤት በቃ ምንም በቃ አንቺ ተመልሰሽ ከሱ ጋር ከሆንሽ ከኛ ህይወት ነው የምትወጪው። ከእንግዲህ በኋላ አንገባም በአንቺ ነገር። እዛ ቤት ተመልሰሽ የምትርመጠመጪ ከሆነ እኛ በአንቺ ህይወት አንገባም። ከዚህ በኋላ ያለሽን ነገር በራስሽ በኩል ተወጪ ተብዬ በቃ ተትቻለሁ ማለት ነው። ከዛ ልጅ በቃ እኔም በራሴ ነው እየሄድኩ ያለሁት። ለምን እፈልገዋለሁ፣ እሱንም እፈልገዋለሁ። ልጆቼም ተበታትነው እንዲያድጉ አልፈልግም። ከዛ ሽማግሌ ተቀጠረ፣ ተሰበሰበ። እኔ አንድ ወንድሜን ያዝኩኝ ማለት ነው። አንድ ወንድሜ ከኔ ጋር እንዲሄድ ለመንኩት። ሆቴል ነው የምንገናኘው። ሆቴል ተገናኘን። እሱም መጣ አበደ። በቃ እንደዚህ አድርጋኝ እንዲህ አይተኸኝ አታውቅም፣ የለህም፣ እዚህ ሀገር እኮ የለህም፣ የምትሰማው ነገር የለም፣ የምታየው ነገር የለም። እያወራ ያለው ሰው ያወራልህን ነው። እሷም ደግሞ ምንድን ነው የበደልኩሽ? ምንድን ነው ያደረግኩሽ? ልጆቼ እንዲበተኑ ትዳሬ እንዲበተን የፈለግሽበት ምክንያት ምንድን ነው? እቃ ሲልክ የእሱ እቃ ለአንቺ ልጆች አልተላከም። የሆነ ነገር ሲባል እንደዚህ እያልሽ ከእሱ ጋር ያለን ነገር እንዲራራቅ በህይወቴ ሰው አስገብተሽ ሰው እንድተዋወቅ አድርገሽ እየረበሽ ህይወቴን ለምንድን ነው? አንቺ ነሽ።
እና ትዳሬ እንዲበተን ለምንድን ነው የፈለግሽው? ንገሪኝ። በቃ ይህንን ነው ማወቅ ምፈልገው ስላት፣ በቃ አንቺ በቃ አላማው አንቺ እንድታገቢ ስለማልፈልግ እኔ ምንድን ነው የጎደለኝ? በምንድን ነው ከሱ ያነስኩት? በዘር ነው ያነስኩት? በመልክ ነው ያነስኩት? በምን አንሺ፣ በሀብት በንብረት ነው ያነስኩት? በምንድን ነው? አንቺ እኮ ከዜሮ ተነስተሽ አግብተሽ ቀበሌ ቤት እየኖርሽ ነው። እኔ ምን አሳየሽ? እኔ ከወንድምሽ የምፈልገው 5 ሳንቲ ነገር እንደሌለ ታውቂያለሽ። የምኖረው እናቴ ቤት ነው እስከ ዛሬ እሱም ብዬ እንጂ አቅሻለሁ አቅሻለሁ አለች። ምንም አታውቂኝም። በቃ እንደውም እስካሁን ያወቅኩት እንደማታውቂኝ ነው። አንተ ደግሞ በፈለከው ነገር እኔን በፈለከው መጠየቅ ትችላለህ። እህትህ በነገረችህ ባላየኸው ባልሰማኸው ነገር ከሆነ ደግሞ እኔ ነገ ቀጥታ መዘጋጃ እንሄዳለን፣ ሰማንያችንን እንቀዳለን። የሚስተካከል ነገር አለ ብዬ ነው የለፋሁት። አንተን የሁሉ ህይወቴ ሙሉ 8 ዓመት ሙሉ አንተን ስጠብቅ የኖርኩት፣ ከህይወቴ 8 ዓመት ያጎደልኩት የሚስተካከል ነገር አለ ብዬ ነው። ስለዚህ ቤተሰቦቼ ሁሉ አንቅረው ተፍተውኛል በአንተ ጉዳይ። እኔ ልጅነቴ አልቋል በአንተ ጉዳይ። ስለዚህ የምትስተካከል ከሆነ ተስተካክለክ ስለ ህይወትህ አስበክ ኑር። አሜሪካ ስለመሄድ ብለሽ ነው እንደዚህ ነው። እኔ አሜሪካ ግን በአፍንጫ ይዘህ መግባት ትችላለህ። እኔ ከአሜሪካ የበለጡ ሁለት ልጆች አሉኝ። በቃ ምናምን ብዬ በጣም አልቅሼ ተበሳጭቼ ወንድሜ ተነስ እንሂድ ብዬ ከወንድሜ ጋር እዛው ከተቀመጡበት ሽማግሌዎቹንም ትቼ ወደ ቤት ሄድኩኝ። በቃ ተቀመጥኩኝ ማለት ነው። ተቀመጥኩኝ ጸጥ ብዬ ኑሮ መኖር ጀመርኩ። እሱ ማሌ ደግሞ already ወደ 2 ወር ምናምን ሆነው ወንድምየውም ተመልሶ ሄደ። ልጆቼም ከዛ እንዳልኩሽ ቅዳሜና እሑድ ቤት እዛ ይውላሉ፣ ሌላው ጊዜ ቤት ይሆናሉ ማለት ነው። አንድ ቀን በጠዋት ሌሊት ቤታችን ሽማግሌዎች መጡ ማለት ነው። ሽማግሌዎች መጡ። ምንድን ነው ምንድን ነው ሲባል ቁጭ በሉ፣ አይ የመጣንበትን ጉዳይ ሳንናገር አንቀመጥም። ምንድን ነው የምትናገሩበት ጉዳይ? ልጃችሁ ብሌንን ለልጃችን ዮናስ ፈልገ ነው ለጋብቻ። አቤት አቤት፣ እንዴ እነሱ እኮ ሁለቱ ባለትዳር ናቸው። አይ በስነስርዓት በስነስርዓት በቃ ማለት አለ አይደለ የሆነ እንደ ይቅርታም እንደ ትዳር ማደስን በስነስርዓት ሽምግልና ልኬ አገባለሁ ስላለ ነው። እንዴ እኔ በቃ ወይ ያልኩኝ ደነገጥኩ ማለት ነው። ምክንያቱም ከቤተሰብ ጋር ያለኝ ነገር በሙሉ እንትን ብሎ ነበረ፣ ተቆራርጧል። በቃ ሰንሰለቴ ማለት ነው። ከቤተሰብ ጋር ያለኝ ነገር በቃ ሊስተካከልልኝ ነው ምናምን ብዬ እኔ ራሱ በጣም ደነገጥኩኝና እናስብበትና እንነግራችኋለን ተባለ። ቁጭ ብለው ወንድሞቼም እህቴም ምናምን ተሰብስበን ተነጋገርን እና እኔ በዚህም መልኩ ባይመጣም ራሱ ቀጥታ መጥቶ እኔ ሚስቴ አምንሻለሁ ቢለኝ እኔ አገባዋለሁ። በቃ የመጣ ነገር ይምጣ እንጂ እኔ ከእሱ ጋር መሆን ነው የምፈልገው። እሱ አይደለም እና እንደዚህ በትልቅ ቤተሰቦቹ ሽማግሌ አምነውበት ልከው ይቅርና ተባለ። Okay ምናምን ተባለና እኔና እሱም ታረቅን። ቅልቅል ተደረገ፣ ታረደና የኔም የእሱን ቤተሰቦች አንድ ላይ ተቀላቀልን ማለት ነው። ከዛ ተመልሰን እንደ አዲስ ቤቴን ተከራየው። ወሬውን ላሳጥርልሽ፣ ቤቴን ተከራየው ወጣሁኝ። ከኔ ጋራ እዛ የተከራየ ነው ቤት መኖር ጀመርን። እንደ አዲስ አብረን መኖር ጀመርን። ተመልሶ ሄደ ማለት ነው። ተመልሶ ሲሄድ እኔ ሶስተኛ ልጅ አረገዝኩኝ። ኑሮ ቀጠለ። ሶስተኛ ልጅ አረገዝኩኝ። እዛ ሆነ እሱና አሁን ምንድን ነው የምናደርገው? ከቤተሰብ ጋር እኔ ብዙም አልሄድም እንደ በፊቱ እነሱን ለማስደሰት ማደርገው ምንም የተለየ ነገር የለም። እኔ በቃ ወደ ራሴ እና ወደ ራሴ ልጆቼን ሰብስቤ ቁጭ ብያለሁ። እዛ የተከራየሁት ግቢ ሶስተኛ ልጅ አርግዣለሁኝ። አሁን እኔ መስመር መያዝ አለብኝ። የምኖረው ኪራይ ቤት ነው። ባንክ ምናምን የለኝም። የሆነ ነገር ሲቸግረኝ እሱ ጋር ነው ለትንንሽ ነገሮች የምጠይቀው እሱን ነው። ብዙ ነገር ማስቸግረው እሱ ነው። ስለዚህ እኔ በቃ እሱን ላለመጠየቅ ራሱ ከሱቅ ማግኘትን ነገር ነው ለራሴ የማውለው። ባሌ አሜሪካ ካለ እኔ የራሴን ህይወት በስነስርዓት አስተካክዬ መኖር አለብኝ። Okay ቤት መግዛት አለብን አልኩት ለሱ። ቤት መግዛት አለብን። እኔ ህይወት መጀመር እፈልጋለሁ። አሁን ነፍሰ ጡር ነኝ። ሳልወልድ ነው ቤት መግባት እንፈልገው አልኩት።
ሶስተኛ ልጅ አረገዝሽ?
ወይ በጣም ይቅርታ፣ ልጄ መጥቶ ከልጄ ጋር እያወራን ነበር እና ሶስተኛ ልጅ እንዴት እንደተፈጠረ ነገር እየተገናኝታችሁ
በቃ ቤት ፈልጋለሁ አልኩት። ቤቴ ነው መውለድ ምፈልገው።
ሶስተኛው ልጅ እንዴት ተጠነሰሰ?
ታርቀን እኮ በቃ አንድ ቤት መኖር ቤት ተከራየልኝና
እየመጣ እያረጋችሁ እየሄደ ነው ወይንስ መኖር ጀመረ ኢትዮጵያ ውስጥ?
ቆይቶ ነው የሄደው። ወደ 6 ወር ቆይቶ ነው የሄደው።
Okay።
ታርቀን ሽማግሌ
ወንድምየው አስታረቃችኋል? ወይኔ ጫጫታ።
ራሱ ታረቀኝ። በቃ ቆይቶ ነው የዛን ቀን አልቅሼ ተነስቼ ወጣሁኝ። ራሱ ሽማግሌ ላከ፣ ታረደ። ቤተሰብ ለቤተሰብ ተቀላቀልን። የሚገርምሽ አብዬ በጣም ነው የምወደው ጠረኑ ምኑ። እኔ ሌላ ወንድ ማሰብ ራሱ የምችለው ሰው አይደለም እሱ። በፊት በጣም የምፈራው ሰውዬ ነው። እንትን ቀበሌ ነበር የሚሰራው።
ተደገሰ?
አዎ፣ ሽማግሌ ላከልኝ።
ከዛ ተደገሰ።
ተደገሰ፣ በሬ ታረደ ምናምን፣ ተቀላቀሉ። ተቃቅረው ስለነበር ቤተሰብ ለቤተሰብ ማለት ነው።
ደስ ይላል። እና እሺ በቃ ሶስተኛ ልጅ አስረገዘሽ እና ከ6 ወር በኋላ ወደ አሜሪካ ተመለሰ።
አይ፣ ከ6 ወር በኋላ አይደለም፣ ከ2 ወር በኋላ ነው የሄደው። 6 ወር ነው የቆየው ኢትዮጵያ ውስጥ።
እኮ 6 ወር አንድ ቤት አብራችሁ ኖሯችሁ አስረገዘና ኢትዮጵያ ሄደ። ወይኔ ጉዴ ፈላ ዛሬ ቀን። What is that? What is this? Why you put short? It's winter cold. Go put your pant.
ሲጣላኝ ያንን ኮተት አንጋግዤ የምሮጠው እናቴ ቤት ነው። የሆነ ነገር ሲለኝ እንትን ምለው ተመልሼ ቤተሰብ ላይ ነው ሸክም ሆነው። ያ እንዲሆን ስለማልፈልግ ከመውለዴ በፊት በቤት እፈልጋለሁ አልኩት። በጣም ሰላም እየኖርኩ ነበረ። በጣም ጥሩ ሁኔታ ላይ ነበር እየኖርኩ የነበርኩት። ይሄ የቤት ጥያቄ ደግሞ አሁንም ቤተሰብ ጋር ሌላ ጭቅጭቅ አስነሳ። እንደው ያበጠ ይፈነዳታል እንጂ እህትየው እኔ በቀበሌ ቤት እየኖርኩኝ እንዴት ምናምን፣ እኔ እኮ ሚስትክ ነኝ፣ እኔ ያንተ ሚስት ነኝ። ስለዚህ ቀጥታ ቤት እፈልጋለሁ አልኩት። ቤት እፈልጋለሁ። ምን አይነት ቤት ነው የምንኖርበት? ከተማ የተሰራ ቤት ምናምን የሚሸጥበት፣ እንደዚህ አሁን ቪላ አፓርታማ የሚሸጥበት ከተማ አይደለም። ወጣ ብሎ አዲስ አበባ ምናምን ልግዛ ቢል ደግሞ በጣም እሱ ስለሚመላለስ ብዙም ብር እንትን ያለ ሰው አይደለም። ስለዚህ እንደዛ ያክል ነገር ማድረግ አልችልም አለ። ቀጥታ እኔ ምን አልኩትኝ፣ ኮንዶሚኒየም ግዛልኝ አልኩት። እኛ ከተማ ኮንዶሚኒየም አለ ብዙ እና ኮንዶሚኒየም ገዛልኝ ማለት ነው። ባለ ሁለት መኝታ ኮንዶሚኒየም ውስጥ መኖር ጀመርኩኝ። ኮንዶሚኒየም ውስጥ እየኖርኩኝ እህትየው ትመጣለች ቤት። ልጆቼ በጣም ይወዷታል። ከኔ ጋም ያው አንገት በላይ ብንሆንም አብረን የምንወጣው መንገባው እኮ አሁንም አብረን ነው የምንወጣው መንገባው። ቤተክርስቲያንም አብረን ነው የምንሄደው የምንመጣው። አሳስራኝም ማለት ነው። ያው የቤተሰብ ነገር እንትን ብላችሁ እንትን አትሉትም፣ የምትቆርጡት ነገር አይደለም። ትመጣለች ቤቴ ትመጣለች። አመት በዓል ሲሆን ስጋ ለሁለት ነው የምንወስደው ምናምን ከእህትየው ጋር ማለት ነው። አሁንም አቡዬ ትናደድብኛለች መቼም ልጆቼ በጣም ስለሚወዷት እና ለልጆቼ ደግሞ እኔ እንትን ማሳየት አልፈልግም። እሷ መጥፎ ሰው እንደሆነች፣ ብዙ ነገሮች በህይወት happen እንዳረጉ ልጆቼ እንትን እንዲሏት አልፈልግም። ለልጆቼ በጣም ጥሩ ስለሆነች ማለት ነው። ልጆቼ እንዲጠሏት እና እየጠሏት እንዲያድጉ፣ የእናታቸውን ፊት መጥቆር ምናምን እንዲያዩ አልፈልግም። ለአባታቸው ቤተሰብ የተለየ ፍቅር እንዲኖራቸው እንፈልገው፣ ለእናታቸውም እንደዛው በቃ የ family ልጅ አድርጌ እንዲሆኑ ነበር የኔ ምኞቴ ማለት ነው። እና እንደዛ እየኖርን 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 ልጄንም ሴት ልጅ ወለድኩ ማለት ነው። ከሁለት ልጆች በኋላ ሴት ልጅ ወለድኩኝ። ሴት ልጅ ወልጄ ቤት እንደገባው እናቴ መጣች፣ የእሱ እናት ቀረች። ለምን ቀረች ቢባል እኔ በቃ ልጄ በቃ አሁንም ያ የድሮ ሀሳብ ነው። አይ በቃ እንግዲህ አሁን የመጣው ነገር ይምጣ፣ ማንንም የምለማመጥበት ጊዜ አይደለም። እንኳን እነሱ እሱን መለማመጥበት ጊዜ አይደለም። እኔ ለፍቻለሁ፣ ደክሜያለሁ። እገሌ ውደደኝ እገሌ አይውደደኝ አይደለም። ቤቱን አክብሮ ኑሮውን ብሎ እኔ ለአሜሪካ ኤምባሲ ማአት ጊዜ ነው በቃ ወደ አሜሪካ process እየጀመረ እኔም fail ያደረገብኝ፣ እኔ ምን ከምኑ ስህተት እንደሆነ ባላውቅም ማለት ነው። ሶስቴ አራቴ ሰልችቶኛል። የማይሆን ነገር ነው። በ visit ም እዛ በ invitation ም ሞክሮልኛል።
እና ይቅር የእነሱ ነገር ከፈለገ ብዬ እኔ ኑሮዬን መኖር ጀመርኩ፣ እየኖርኩ ማለት ነው። ልጄ ልክ 1 አመቷ ሲሆን እሱ መጣ። ያው እሱ ይመላለሳል። እሱ መጣ። እንደዚህ ያልኩትኝ ትዳርህ ትዳሬ ነው ብለህ ይኸው 10ኛ ዓመታችንን ይዘናል። ትዳር ነው ብለን up and down ኦች ቢኖሩም ትዳር ነው ብለን 10 ዓመት ሙሉ በትዳር ቆይተናል። ስለዚህ እናትህ ስትፈልግህ በቤትህ ነው የምትመጣው፣ ወይም ደግሞ እኔ እናንተ አብረን ነው የምንሄደው። እኔ ሲሄድ ፊት ቢነሱ ሚስቴን ለምንድን ነው ፊት የነሳችኋት? የሶስት ልጆቼ እናት ናት፣ ለምንድን ነው ፊት የነሳችኋት ብለህ መናገር አለብህ አልኩትኝ ማለት ነው። እሱም ሴት ላከው ሞት አይፈራም። ቀጥታ ተያይዘን እቃም ለእሱ ያመጣላትን በማታ ነበር የገባው። በነጋታው ልጆቹን ይዘን ለእናቱ ለአባቱ ያመጣቸውን እቃዎች ይዘን ሄድን። ቁጭ አለን። በቃ እነሱ አይዘ በእሱ ፊት ምንም አይነት ለውጥ አያሳዩም። ሳሙኝ ምናምን፣ ኧረ ምንድን ነው እንደዚህ መወፈር እንደዚህ መሆን ምናምን ተባለ፣ ተሳሳቀ ምናምን። ተመልሰን ልንሄድ ስንል እንዴ አንተ አታድርም እንዲህ አሉት። እንዴ እኔ ባለትዳር ነኝ፣ ከሚስቴ ተለይቼ እንዴት አድራለሁ ምናምን ብሏቸው መጣ እያለም ባለቤቴ በቃ እኔ ኮስተር እያልኩኝ እንትን ማድረግ ጀመርኩ ማለት ነው። በቃ ወደ ራሴ ወደ እኔ እንዲሆን እኔ ልብ እየገዛው እየበሰልኩ መጣሁኝ ማለት ነው። እና በቃ አንድ ነገር ሲል አይሆንም፣ በቃ ይሄ ለልጆችክና ለልጆችክ እናት ነው የሚሆነው፣ አለቀ። ምንም አይነት ነገር በፊት እኔ ምንም ለራሴ ራሱ ብየው አላውቅም። ሲጀመር እናቴ ቤት ነው የምናርፈው ብያቸዋለሁ። አሁን የራሴ ቤት አለኝ። ሲደወልለት እንደዚህ እንደዚህ ሲባልለት ለእኔ ነግሮኝ ነው የምንሄደው ማለት ነው። የሆነ ነገር ሲባል ለእሷ ቤት እንደዚህ አይደረግም፣ ለዚህ ቤት ለእናትየው ቤት ተደርጎ ነው በፊት እንደዚህ ለእሷ ወይም ደግሞ አሁን ለምሳሌ ለእናትየው ቤት የሆነ እቃ ሲቀየር ነው እኔ ለኪራይ ቤት እቃ ይሰጠኝ የነበረው። አይ እንደዛ የሚሆን ነገር የለም አሁን ብዬ የራሴን ነገር አስከብሬ መኖር ጀመርኩኝ ማለት ነው። ከዛ እሱ ልጄ 1 አመት ሲሞላ መጥቶ 2 ወር ቆይቶ ተመልሶ እንደሄደ እኔ ስራ እፈልጋለሁ። አሁን ልጄ አድጋለች። ልጄን ይዤ ስራ ያንን ሱቁን እኔ አከራይቼዋለሁ። በስነ ስርዓት ቆንጆ ነገር ነው የምፈልገው። በቃ የራሴን ነገር ቋሚ ገቢ ማገኝበት ነገር እፈልጋለሁ አልኩት ማለት ነው። ቋሚ ነገር ማገኝበት ነገር ነው የምፈልገው። እኔ ቤተሰብ ጋር የምወድቅበት ትልቅ ሴትዮ ሆንኩ። በቃ የድሮ አይደለሁም። የድሮ ብሌን እዛም እዚህ የምቆናጠር ነገር አይደለሁም። ትልቅ ልጅ ነኝ አሁን። ስለዚህ የራሴ ነገር እፈልጋለሁ። ወደዛ ለመሄድ ሙከራው ምንም እየተሳካ ስላልሆነ ማለት ነው። እና ሀውዬ ልሻለው እሺ ያለ ስራ የምትጀምሪውን proposal ንገረኝ እና የሚሆነውን ነገር እናደርጋለን ምናምን አለ። እሺ ተባለ። እኔ ስራ ጀመረልኝ ማለት ነው። ስራ የጀመርኩት ምንድነው? ፈርኒቸር ቤት ያለቀ እቃ ማለት ያለቀ ሶፋ፣ ያለቀ ብፌ እኔ እየተቀበልኩኝ እንደ showroom ማለት ነው። Showroom ከፍቼ መስራት ጀመርኩኝ። እዛ ከፈርኒቸር ቤት እቃ እያመጣው showroom አድርጌ እየሰራሁኝ ማለት ነው። እቃ እንደዛ እየሰራው በቃ ስራዬ ላይ ትኩረት አድርጌ ልጄ እናቴ ቤት እያስተኛው እያጠባው እየመጣው በቃ ስራዬን እየሰራው ምን እያልኩኝ እየኖርኩኝ እያለ ባለቤቴ በቃ የመጨረሻ የዛሬ 4 ወር ወይም 5 ወር አካባቢ የፍቺ ጥያቄ ያቀረበልኝ ማለት ነው። የመጨረሻ ለምንድን ነው የምትፈታኝ? ምን ተፈጠረ? ማለት አሁን እኔ ትልቅ ሰው ነኝ፣ እየኖርን ነው ተስተካክለን። አይ ፍቺ ነው የምፈልገው፣ አንድ ወር ሰጥቼሻለሁ፣ አስቢበት። ከዚህ በላይ ምንም ንግግር አልፈልግም፣ ምንም ማለት አልፈልግም። አንድ ወር ሰጥቼሻለሁ፣ አስቢበት አለኝ እና ምክንያቱም ካልነገርከኝ እኔ ፍቺ ማድረግ አልችልም፣ ምክንያት እፈልጋለሁ አልኩት። ምክንያቱም ራስሽ ታውቂዋለሽ። ስለዚህ የሶስት ልጆቼ እናት ነሽ፣ እወድሻለሁ፣ አከብርሻለሁ። ግን በዚህ ትዳር ከዚህ በላይ መሆን ስለማልችል፣ ከዚህ በላይ መሰቃየት ስለማልችል ይህን ትዳር አልፈልገውም፣ ደክሞኛል፣ ሰልችቶኛል አለኝ ማለት ነው። እና የዛሬ 4 ወር አካባቢ ነው ያለኝ። አንድ ወር ጊዜ ሰጥቶኝ ነበር። አንድ ወር ጊዜ ሰጥቶኝ አስቤበት እንድነግረው ማለት ነው። እኔ ግን እስካሁን ድረስ ምንም መልስ አልሰጠሁትም። አንዳንድ ቀን text እናነጋገር በ text እናወራለን።
ብር ይልካል ልጆቹ ለትምህርት ቤት ክፍያ ምናምን። እኔ ያ showroom አለኝ። በቃ እንደዛ ነው አሁን ህይወቴ ያለው ማለት ነው። አብዬ።
ማሬ፣ ዛሬ ግን ትክክል አይደለሽም። ትናንትና በጣም አፋችንን ከፍተን የሰማች፣ ዛሬ ሙዝዝ። እኔ መጨረሻ ላይ ተስፋ ቆርጬ ታያት በቃ ራሷ ስትጨርስ ትወጣለች ምናምን ብዬ ትተውኩሽ። ድምፅሽ ምንም አይሰማም። ደከመኝ። አስሪ ድምፅ ጨምሪ፣ ድምፅ ጨምሪ ማለት
አሞኝ ነው። በጣም ይቅርታ፣ በእውነት በጣም አሞኛል፣ ጉንፋን።
በቃ ሌላ ቀን ሲሻለሽ part two ን ድጋሚ ትገርቢልናለሽ እንጂ እኔ አሁን ይህንን part two መገረብ አልችልም። Part one ን ገርቤያለሁ። ይሄ ግን የተቆራረጠ እየተበሳጨው የሰማሁት ምንም ጭንቅላቴ ውስጥ አይቀመጥም። መገረብ አልችልም።
ራስሽንም ስላመመሽ ነው።
ኧረ እኔ ራሴን ተሽሎኛል። አስነጠሰኝ። ጥቁር አዝሙድ አሸተትኩ ወጣልኝ፣ አስነጠሰኝ። ራሴን እያመመኝ ቢሆን እንደዚህ መናገር አልችልም ነበር ቅድም። አሁን መናገር አልቻልኩም፣ ማውራት አልቻልኩም። በቃ live ኤን ዘግቼ ልተኛ ነው አልኳቸውና ከዛ መድኃኒት ወሰድኩ፣ ቡና ጠጣው፣ ሰላሜን አገኘው። ራሴን ያሻለኝ አንደኛ ቡናው፣ ሁለተኛ ጥቁር አዝሙዱ ነው። ግን ሀቢባ ገርቢ እንዳትሉ፣ እኔ ለምን ጮክ ብላ እንዳላወራት ዛሬ አላውቅም። አሞኛል ብላለች። ሲሻላት part two ን ትደግምልናለች።
አዎ ወይ እንደዛ አድርጋለሁ። አሞኛል፣ በእውነት ጉንፋን አሞኛል፣ ቶንሲሌንም አሞኛል በጣም።
Okay እኮ በቃ ፍቺው ግን እስካሁን አልተፈጸመም። አንቺ እንትንሽ አንቺ ኢትዮጵያ ውስጥ እየኖርሽ ነው። አሁን 4 ወር ሆኖ ፍቺ ከጠየቀሽ፣ ግን ፍቺው ገና አልመጣም። በአፉ ብቻ ነው የጠየቀሽ እንጂ የፍርድ ቤት ወረቀት አልደረሰም።
አውርቶኝ አያውቅም። እንደፊቱ ማናወራም የሆነ ነገር ሲፈልግ text ነው የሚያደርግልኝ። እኔም በ text ነው መልስለት። አለቀ።
አሽቃበጡ ይሰማል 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 አሉ። እኔ አልተሰማኝም ነበር። እንግዲህ እናንተ ስለተሰማችሁ እኔ ሳይሰማኝ በ shame በ shame ተሰምቶኛል እንድለው እኔ ጆሮ ችግር አለብኝ። ካልተጮኸ አይሰማኝም። So ምን ላድርግ? ችግር ይሄ የኔ ችግር ነው። ካልተጮኸ አይሰማኝም። እናንተ ሰምታችሁታል። ለእኔ ደግሞ ሲሻላት መታ part two እንድትደግምልኝ እፈልጋለሁ። ፈቃደኛ ከሆነች ባለ ታሪኳ። እናንተ ምንድን ነው ችግራችሁ?
አለ ችግር የለብኝም።
አብሮኝ መስማት የሚፈልግ ሰው ይሰማል። መስማት ማይፈልግ ሰው scroll ያደርጋል። ምንም እኮ ችግር የለም። Peace ነው እኮ guys፣ peace ነው።
ልክ እንደተሻለ
እና ሲመችሽ ሲሻለሽ መተሽ ደግሞ ጉንፋኑ ሲለቅሽ ድጋሚ part two ንገሪልኛለሽ።
እሺ እኔ ወድሽ
እና ግን like አንቺ ቆንጆ ወጣት ነሽ፣ ሁሌም ተፈላጊ ነሽ፣ አገርሽ ላይ ነው የምትኖሪው፣ ስራ አለሽ። ስለዚህ ወንድ ቢሄድ ወንድ ይመጣል። አንቺ ብቻ አትግፊ። እሱ ገፍቶሽ ከሄደ ይመቸው፣ ከሱ የተሻለ ሊመጣልሽ ነው።
አይ ምክንያቱን አላወቅኩማ። ሌላ ጊዜ ምክንያቶች፣ ማስረጃዎች የሚላቸው ነገሮች ነበሩ።
ያ ምክንያት ግዴታ አይደለም። አንድ ሰው ካልፈለገ መብቱ ነው። ምክንያት ማቅረብም አይጠበቅበትም። ማንም ማንንም አንቆ በግድ እዚህ relation ላይ ቆይ የሚባል ነገር የለም። በቃ ምክንያቱን ሳይናገር አንድ ሰው ከህይወት የመውጣት መብት አለው። ምክንያቱን ካላመጣ ካለቀም ብለሽ ልገይው ነው? ምን ልታደርጊው ነው?
ማለት አላቅም ብቻ እስከ ዛሬ ኖረናል በሰላም።
ለምን 20 ዓመት 50 ዓመት አትኖሪም? አንድ ሰው በቃኝ ካለ መብቱ ነው፣ ሙሉ መብት አለው። ማንም ሰው በቃኝ ማለት ምክንያቱን ካላቀረበልኝ አልፈታውም ብትይ እስቲ ፍርድ ቤት ይሰሙሽ እንደሆን እናያለን።
No፣ የመፋታት ያለ መፋታት ጉዳይ አይደለም እኮ አብይ። ግን የሆነ ሰው እንኳን ሰው እሾክ ወቅቶች ሲወጣ ይጠዘጠዘሻል አይደለም ሰው ህይወት ውስጥ
ያማል። እኔ እኮ ምን መሰለሽ ያማል፣ በጣም ያበሳጫል። ግን አንድ ሰው ምክንያቱን አልናገርም ካለ ንገረኝ ብዬ አለምነው። ይሄ ራስን ዝቅ ማድረግ ነው። ምክንያቴን አልናገርም በቃ በቅቶኝ ነው ካለ በቅቶ፣ ምናልባት አሜሪካ ነገር ሌላ አግብቶ ሊሆን ይችላል። ግን በቃኝ ካለ
እኔ እንደዛ ሰምቻለሁኝ ማለት ነው። አሜሪካ አግብቶ ሳይሆን ሊያገባ ሌላ ልጅ እንደዚህ ግንኙነት እንደጀመረ ሰምቻለሁ። ግን ማመን አልፈልግም። ማመን አልፈልግም ማለት አላውቅም። እኔ ማመን አልፈልግም።
ሀቢባ እውነትም ተሽሏታል አለች። እማዬ ደግሞ ተመን ያለዋሽም እኮ ሲያመኝ አመመኝ ሁሉ ነገር ፊት ለፊት ነው። ለማን ብዬ ታፍኜ እሞታለሁ? እኔ እንደዚህ አይነት ሰው አይደለም። ራሴን ሲያመኝ guys ራሴን አመመኝ ቻው፣ መቆጣጠር ማንችለው ከሆነ ቻው ብዬ 4300 አይደለም 8000 ብትሆኑ ቻው ውዶቼ፣ myself first፣ ጤናዬን መጀመሪያ ብዬ ቻው ቻው ብዬ ዘግቼው ሄጄ እተኛለሁ። እኔ ጋር ሁሉ ነገር ግልጽ ነው። በሰላም ነው መኖር የምፈልገው። ማስመሰል፣ መደበቅ፣ መደባበቅ for what? ለምንድን ነው ብቻ የምፈነዳው? እያመመኝ ይዤው ፈነዳለሁ። ለምን ሲባል ሲያመኝ አመመኝ እላችኋለሁ፣ ሲሻለኝ ተሻለኝ እላችኋለሁ። እኔ ጋር ግልጽና ግልጽ ብቻ ነው። ቅድም አሞኝ ነበር፣ ልዘጋው ነበር። መሲ እስኪ ትንሽ ይኸው ቡና ጠጪበት ምናምን አለችኝ። Okay ብዬ ምሳ በላው፣ ቡና ጠጣው፣ ኪኒን ወሰድኩ። ሰላሜ ሰላሜ ተመለሰ፣ ራስ ምታቴ ለቀቀኝ።
እሰይ አቡዬ እንኳን ተሻለሽ የኔ ማር።
እንዲህ ፈካ ስትይ ነው በቃ ቅድም መቤቴ እንዳብሮኝ ነበር።
አልቻልኩም፣ ቅድም አልቻልኩም። መሲሻ ቅድም ልክ የሆነ የጭንቅላት እቃዬ እንዳለ ግልብጥ ብሎ እዚህ ጋር የመጣ መሰለኝ። Like ጎንበስ ስል የጭንቅላት እቃዎች እንዳለ ቦታቸውን ለቀው እዚህ ጋር የተጠራቀሙ መሰለኝ ግንባሬ ጋር። Like በጣም እንደ ማይግሬን አይነት ኃይለኛ ራስ ምታት ነበር ያመመኝ።
አሁን ያው ፊትሽ ራሱ ያስታውቃል። እውነትም አንቺ ቅድም የሌለ ደባብሮች ነበር። አሁን ድምፅሽም መነሽም ቀልበጭ ብለሽ አልመጣሽም። እንደ አዲስ።
ቡናው ኪኒኑ አልሰራም በእናታችሁ ተውኝ እያልኩ አይኔ ቀልቶ ምናምን ምናምን ነበር። እኔ ሲያመኝም እዛው ነው የሚያስታውቅብኝ፣ ሲሻለኝም እዛው ነው። እና ተመስገን ደስ አለኝ። እና ግን part two እውነቱን ለመናገር part two እንደጠበቅነው አይደለም ብሌንዬ። ትናንት ለዚህ ነው እንደዛ ጓግተን እንደዚህ ድምፅሽን ሳታሰሚ እንደዚህ እየተቋ አልጠበቅኩም። በጣም ነው ስታወሪ።
እኔ እኮ እንደውም ሱቅ ዘግቼ ነው ቁጭ ብዬ ቤት ድምፅ እንዳይረብሽሽ ተረጋግቼ በእኔ ቤት ደግሞ ደስ እንዲልሽ ብዬ ድምፅ እንዳይረብሽ ቁጭ ብዬ የምር ሻዬን አፍልቼ ምናምን።
አይ ስላመመሽ ነው። I understand፣ ጉንፋኑም ነው እንደዛ ያደረገው ማሬ። እና ግን ማለት ነው please ምክንያቱን እንዳትጠይቂው ከዚህ በኋላ እሺ። ራስሽን ዝቅ እንዳታደርጊ ከዚህ በላይ። አንድ ሰው አልፈልግም ሲል ራሱ አብሮ አለመፈለጉን አብሮ በቃኝ እንለያይ ሲል መለያየቱን አብሮ ምክንያቱን ካላቀረበልሽ አንቺ እሱን ምክንያቱ ምንድን ነው ግን?
ከዚህ በፊት እኮ እንለያይ እንለያይ ተባብለን almost 6 ወር ተለያይተን ተቀምጠናል።
I know፣ ግን ምክንያቱን መንገር ካልፈለገ እሱ ምክንያቱን ሊያሳስብሽ ምናምን አይገባም። በቃ ምክንያቱ ምንድን ነው ታውቂያለሽ? ስለምትበዥበት አራት ነጥብ።
እኔ ስራ ስጀምር ሰው ስሆን ይህን ነገር ማዘዝ ማወቅ እንደ በፊቱ መለማመጥ ሳቆም ስጠነክርለት ሊኮራብኝ ነው እንጂ የሚገባው፣ እኔ እሱ የሆነ ትንሽ ነገር ሲሰጠኝ ትልቅ ሳረግለት ሊኮራብኝ ነው እንጂ የሚገባው እሱ አጠገቤ ሳይሆን ያለ አባት ልጆች እያሳደግኩኝ ያስተማርኩኝ ያለው እናት ሆኜ እሱ ሊኮራብኝ ሊመካብኝ ልጆቹን ጥሎ ነው የሚሄደው። ወልዶ አያሳድጋቸውም። እኔ ግን በጣም እንዲወዱት እንዲያፈቅሩት አድርጌ ነው ልጆቹን ማሳድግለት ያለው።
ዋናው ነገር ቤቱ በማን ስም ነው ብሌንዬ?
በእኔ ስም ነው።
በቃ that's it። ግን ያው በአንቺ ስምም ቢሆን እኩል ነው የምትካፈሉት ህጋዊ ባልሽ ስለሆነ። ይፈልጋል መካፈል ወይስ ተይው ቤቱን ትቼልሻለሁ ብሎሻል?
አረ በጭራሽ እንደው እውነት ለመናገር እንደዛ እኔ መለየት አልፈልግም፣ እውነት ለመናገር ምክንያቱም እኔ ሲጀመር አብሮ ኑሬ
ብሌን ራስሽን አክብሪ። እንዴ ምንድን ነው? ሲበቃ ይበቃል። አንቺ ወጣት ነሽ፣ ቆንጆ ነሽ፣ ተፈላጊ ነሽ። ምንድን ነው ሰው አልፈልግም እያለሽ? የማይፈልግሽን ሰው ለምንድን ነው የምትፈልጊው? ክብር የሚባል ነገር እኮ አለ። ማን ከማን፣ የማን ልጅ ወርቅ ነው? የማን ልጅ ጨርቅ ነው? ማን ከማን ያንሳል? ከዚህ በላይ ክብርሽን ማስመታት ምንድን ነው? እንደዚህ እየገፉሽ በግድ እየገፉሽ በግድ ተጣበቅሽባቸው። አሁንም እንደገና ኧረ ተይ በእናትሽ እንዴ ተይ ማሬ፣ ክብር የሚባል ነገር አለ። ራስሽን አክብሪ። በቃ ከዚህ በኋላ በፍጹም ከዚህ በኋላ አንገቴ ይታረድ በይ። እንደውም እነሱ እንኳን ቢለማመጡሽ ከዚህ በኋላ no, enough is enough ነው ማለት ያለብሽ። ስራ አለሽ፣ ትሰሪያለሽ፣ ቤት አለሽ። ምንድን ነው ችግርሽ? አሜሪካ ነው ችግርሽ ወይስ ምንድን ነው?
ወይ ኧረ በጭራሽ።
ታዲያ በቃ አሜሪካ የመሄድ ጉጉት ከሌለብሽ ተይዋ። ከክብር ምን ይበልጣል እናቴ? ለዚች አጭር ህይወት ራስን ይህን ያህል ዝቅ ማድረግ፣ ኧረ ወደዛ። ልጅ ነው ተመስገን አምላኬ በይ። ሶስት ልጅ ሰጥቶሻል ፈጣሪ። ከዚህ በላይ ምን ትፈልጊያለሽ? ልጅ አለሽ፣ ልጆች አለሽ፣ ቤት አለሽ፣ ስራ አለሽ፣ ሰርተሽ ትገቢያለሽ። በቃ ያለ ሀሳብ የቤት ኪራይ የለብሽም፣ ትኖሪያለሽ። ከበላሽ ከጠጣሽ በሰላም በደስታ በፍቅር ልጆችሽን ካስተማርሽ ካሳደግሽ ምን ይሁነኝ ብለሽ ነው ይህን ያህል ራስን መጣል፣ ይህን ያህል ዝቅ ማለት ለሰው? አስታርቂያቸው ይላሉ። እነዚህ ደግሞ የማይፈልጋት ሰው ጋር ማስታረቃት፣ እኔ ለራሴ ክብር የለኝም። ራሴ ላይ የማላደርገውን ነገር ሌላ ሰው ላይ አላደርግም። እኔ የማይፈልገኝን ሰው አልፈልግም እያለኝ አንድ ሰው በግድ እንደማልጣበቅበት ሁሉ፣ ለራሴ ያለኝ ክብር እንደማይፈቅድልኝ ሁሉ ሌላን ሰውም ራሴ የራሴን ክብር እየጠበቅኩ እሷን ግን ክብርሽን ጥለሽ ተለማመጪ አልላትም አልላትም። ካልፈለገ አልፈለገም መብቱ ነው። አይደለም ባል ማለት ነው። አዎ ባል 20 አመት 30 አመት አብረው በትዳር ቆይተው የተፋቱ ሰዎች የሉ? 40 አመት በትዳር ቆይተው በስተርጅና የተፋቱ ሰዎች የሉ? በቃ አንድ ሰው ከበቃው በቃው ነው። በቃኝ አለ። በግድ መለመን ራስን ዝቅ ማድረግ ክብርን መጣል ነው። ቆፍጠን ስትሉ ነው ሰው የሚያከብራችሁ የሚወዳችሁ። በቃ አንድ ሰው አልፈልግም ካለ ይኸው መንገዱን ጨርቅ ያድርግልህ፣ ሂድ። የማይፈልገኝንም አልፈልግም። የፈለገ ቢሆን የማይፈልጋችሁን ሰው መለመን ማለት ራስን ማስቀየም ነው፣ ራስን መከዳት ነው። ብቻዬን ስሆን ራሴ ይወቅሰኛል።
ምነው አንቺ ሳትፈልግሽ በግድ፣ ምነው አንቺ ሳይፈልግሽ በግድ ለመንሽው ይለኛል። የሚወደኝን እወዳለሁ፣ የሚያከብረኝ አከብራለሁ፣ የሚፈልገኝ እፈልጋለሁ። ከሱ መጥቶ እኔ ለትዳሬ ታምኜ ልጆቼን እያሳደግኩ ነገር ለማሳደግ ደፋ ቀና እያልኩ ካለሱ ወንድ ሳላይ ታምኜለት እንደፈለገ እየሄደ እየመጣ ዝም ብዬ በመጨረሻ ከሱ መጥቶ አልፈልግም ብሎ በእናትህ አብረን ነው ወይ ሞት ይሻላል፣ ሞት ይሻላል። ይህ የክብር ጉዳይ ነው። ስለዚህ ብሌንዬ እኔ እንደ እህት የምመክርሽ ራስሽን አክብሪ። ልጆቿ ዜግነት የላቸውም። ኢትዮጵያ ምን ኢትዮጵያዊ ሆነው ምን ጎደለባቸው? ልጆቿ እየተማሩ ነው፣ እየበሉ ነው፣ እየጠጡ ነው። ምንድን ነው? ይኸው ክብረ ቢስ ደግሞ ቢፈልጋት ነው ሶስት የወለደው። ወንድ ከሚያፈቅራት ሴት ብቻ አይደለም ወንድ የሚወልደው፣ ከሁሉም ይወልዳል። እንደዛ ከሆነ ይሄ ሁሉ የወለዱ ምንድን ናቸው? ባይፈልጋት ሶስት አያስፈልጋት።
እኔ 4 ወር ሙሉ በቃ በሆዴ ማለት ነው፣ 4 ወር ሙሉ በሆዴ በቃ እየተጨነኩ ነው ያሳለፍኩት። ማለት በቃ ምንድን ነው አሁን ምንድን ነው ከዛ ከፈታሁት በኋላ በቃ እኔና እሱ ተፋቶ እንዴት ነው የሚሆነው? ገባሽ? እንደገና ላለመፍታትስ ምንድን ነው ማድረግ ያለብኝ? ትዳሬን ለመመለስ ለማደስ ወይ የሆነ ነገር እኔ ከዛ በኋላ እንደዚህ ስጠይቅ ምናምን።
ብሌን፣ ከሌላ ሴት ጋር ግንኙነት መጀመሩን ሰምቻለሁ ብለሽ እሱ መጥቶ አልፈልግም ብሎሽ ለምን አታዝኝለትም? ልቀቂው ይሄድ። አይፈልግም፣ በግልጽ እኮ አልፈልግም ልቀቂኝ አለሽ እኮ። አንድ ሰው መሄድ እየፈለገ አልፈልግም እያለ መያዝ ራስን መጉዳት ነው። ለምሳሌ ላስረዳሽ። ይሄ የሆነ ሰው እዛ ጋ ይዞታል። ልቆረጣ headband ኤ ልቆርጥ ነው ለእናንተ።
ይገባኛል።
ይሄ ማለት ነው። ሁለት ሰዎች እንደዚህ ይዘውታል ይህን ገመድ። ውስጡ ይሄ ውስጡ እሾክ አለው። እሾክ እንዲህ ይዤዋለሁ። እዚህ ጋር እየተጎተተ ነው። እኔ እየጎተትኩ እሾኩ እየቆረጠኝ ነው። መጨረሻ ላይ ተጎትቶ ተጎትቶ ቆርጦኝ ይወጣል። ያለ ፍላጎቱ ስለያዝኩት እየቆረጠኝ ነው። ለቅቄው ሰላሜን ለቅቄው የተቆረጥኩትን አድኜ መድኃኒት እያረኩ ፕላስተር እየቀባው ቁስሌ አገግሞ ሰላሜን ብሆን ባገኝ አይሻለኝ? መጀመሪያ ስለቀው የቆረጠኝ ይደማል። ደሜን ቀስ እያልኩኝ ጠርጌ መድኃኒት እየቀባው treat እያረኩ ቁስሌን ማዳን አይሻል? በቃ መሄድ የሚፈልግ ሰው መልቀቅ ነው።
የቤተሰብ case ስላለብን እኔና እሱ ከመጀመሪያም ከኔና እሱ ግንኙነት almost 10 አመት ሙሉ ቤተሰብ አለ አብሮን ትዳራችንን እንዲበተን የሚፈልጉ እህቱም እናቱም በጣም የሚበጠብጡኝ እኔ ብዙ ነገር ያየሁባቸው ቤተሰቦች ነው ያሉት። አስቢ፣ እስከዛሬ ድረስ ቤታቸው ፎቶችን የለም። የልጆቼ ፎቶ አለ፣ የኔና የሱ የጋብቻ ፎቶ የለም ሳሎናቸው።
ይሄንን እያነጻጸርሽ እድሜ ልክሽን ከምትታመሚ ማሬ፣ ለምን ለዚች አጭር ህይወት ለምን ያንቺ ህይወት በስቃይ በብስጭት በስቃይ በደም ፍላት ለምን ይሞላል? Life is short እኮ። You can enjoy ማድረግ happy ከሶስት ልጆች ጋር በመኖሪያ ቤትሽ የቤት ኪራይ የለብሽም፣ financially ችግር የለብሽም፣ ስራ አለሽ። Happily መኖር እየቻልሽ፣ ህይወትሽን happily መምራት ከልጆችሽ ጋር እየቻልሽ ከማይፈልግሽ ሰው በመለማመጥ ቤተሰቦቹ ጋር እየሄድሽ በአሽሙር እያቆሰሉሽ አንቺን ከሌሎች የልጆቻቸው ሚስቶች ዝቅ አድርገው እያዩሽ ለምን ይሄ ሁሉ? ለምን ራስሽን ለአጭሯ ህይወት ለምን ራስሽን ታደክሚዋለሽ? አንቺ እነሱ ጋር ሄደሽ አሽሙር ሰምተሽ ያልሆነ ነገር ሆነሽ በመጣሽ ቁጥር ንዴትሽን ልጆችሽ ላይ እያደረግሽ ለምን ደስተኛ ያልሆኑ ልጆችን ታሳድጊያለሽ? ከዚህ ሁሉ ሰላማዊ ህይወት መኖር አይቻልም ወይ?
ይቻላል።
ምን እንዳይቀርብሽ ነው። Financially አቅም ባይኖርሽ እንኳን ልጆቼ እንዳይራቡ እኔ ልቻለው፣ ልጆቼ ትምህርታቸው እንዳይቋረጥ እኔ ልቻለው። አሜሪካ ለመሄድ ከሆነ እውነቱን ንገሪንና እንረዳ። ካልሆነ ግን አገርሽ ላይ ቤት እያለሽ፣ የግል መኖሪያ ቤት በስምሽ እያለሽ፣ ሱቅ እያለሽ፣ ሰርተሽ እየገባሽ ቤትሽ ውስጥ ሰራተኛሽን ቀጥረሽ ልጆችሽን take care ታደርግልሻለች። አንቺ ስራ ውለሽ ከገባሽ በሳምንት weekend ልጆችሽን ይዘሽ ሲኒማ፣ ሞል እየሄድሽ ካዝናናሽ ፏ ፈሽ ካልሽ ወንዱ እሱ ማይፈልግሽ ሰው መጣ ቀረ ከአንቺ ህይወት ምን ሊቀየር ነው? ራስሽን ካላከበርሽ ማንም አያከብርሽ። አንቺ ራስሽን ስላላከበርሽ ነው እህቱ እንደዛ የተጫወተችብሽ። አንዴ ማንነቷን አሳይታሽ እምቢ ስላልሽ ነው እንደዛ የረገጠች ህይወትሽን የበጠበጠችው። ማንም ሰው አይደለም የባል ቤተሰብ፣ የገዛ ቤተሰቦቼ ካላከበሩኝ ደግመው አያገኙኝም። ለምን? በራሴ ስለማልደራደር፣ በክብሬ ስለማልደራደር። ያለ ማንም መኖር ይቻላል። መኖር የማይቻለው ያለ ፈጣሪ ነው። ፈጣሪን ብቻ ይዤ እሱ ጤናና እድሜ እንዲሰጠኝ እየለመንኩኝ እሱ በሰጠኝ ጤና በጉልበቴ ሰርቼ የቤት ኪራይ እየከፈልኩ ምግቤን እየበላ ጤናዬን ሲያመኝ እየታከምኩ በገንዘቤ መኖር እችላለሁ። ያለ ማንም መኖር ይቻላል። ፈጣሪን ብቻ ይዞ መኖር ይቻላል። ቆራጥ ካልሆንሽ፣ አንቺ ክብርሽን ካልጠበቅሽ እድሜ ልክሽን የማንም መጫወቻ ነው የምትሆኚው። ቆራጥ ያልሆነች እናት፣ ማንም የሚጫወትበት ሂጂ ነይ የሚላት እናት ደግሞ ልፍስፍስ ልጆችን ነው የምታፈራው። አንቺ ቆራጥ በክብርሽ የማትደራደሪ ስትሆኚ ነው ቆራጥና ጀግና ራሳቸውን የሚያከብሩ ልጆችን ማፍራት የምትችይው። አንቺ ያለማንም መኖር እንደምትችይ ብቻሽን ብቁ እንደሆንሽ ስታሳያቸው ነው ልጆችሽ ጠንካራ፣ ብቻቸውን ብቁ፣ ነገ ማንንም የማይለማመጡ፣ በክብራቸው የማይደራደሩ ሆነው የሚያድጉት። ስለዚህ ቆራጥ መሆን አለብሽ። ከዚህ በላይ እንዲጫወቱብሽ አትፍቀጂ። ህይወት መቀለጃ አይደለችም። ይችን አጭሯን ህይወትሽን፣ ውዷን ህይወትሽን ደግመሽ
ሰውነት ምናምን በጣም ወፋፈርኩኝ ምናምን እና አዎ እሱንም ማስተካከል አለብኝ። በቃ ትልቅ ሴትዮ ሆንኩኝ። ገባሽ?
ብሌንዬ? ሰውነትሽ ምንም ይሁን አንቺነትሽ ዋናው። በሰውነትሽ ስትወፍሪ የሚጠላሽ፣ ሴክሲ ስትሆኚ የሚወድሽ ሰው ካለ ጊዜያዊ ነው። ነገ አንቺ በሽታ ይዞሽ የአልጋ ቁራኛ ሆነሽ በበሽታ በመድኃኒት እየተደብለበልሽ ብትመጪ ጥሎሽ ይሄዳል። አንቺን ሲወድሽ ለጊዜው ከሆነ የሚወድሽ፣ ለጊዜያዊ ውበትሽ፣ መልክ እስካለሽ style እስካለሽ ድረስ የሚወድሽ ሰው አያስፈልግሽም። ነገ የአልጋ ቁራኛ ብትሆኚ፣ ነገ አሲድ ቢደፋብሽ፣ ነገ የመኪና አደጋ ቢደርስብሽ፣ እግርሽ ቢቆረጥ ጥሎሽ ይሄዳል። የሚወድሽ ሰው ከነ ሁሉ ነገርሽ ነው ሊወድሽ የሚገባው። በችግርም በደስታም በጤናም በበሽታም በሀዘንም በደስታም በሁሉ ነገር ነው አብሮሽ ሊሆን የሚገባው። እንደዚህ አይነት ሰው ካልሆነ ጥንቅር ይበል። እንደዚህ አይነት ሰው ካልሆነ ፈጣሪ ይበቃኛል፣ ፈጣሪ በደስታም በሀዘንም አብሮኝ ያለ፣ ቢያመኝም ጤነኛ ብሆንም ሁሌም የማይተወኝ፣ ቢቸግረኝ ቢኖረኝ የማይተወኝ ፈጣሪ ይዛለሁ። የማያከብረኝን ሰው ትቼው እሄዳለሁ። በክብሬ አልደራደርም። ስለዚህ ራስሽን አክብሪ፣ ራስሽን አክብሪ። ለልጆች ለራስሽ ራስሽን ስታከብሪ ልጆችሽ ያከብሩሻል፣ ሁሉም ሰው ያከብርሻል። ምንም ነገር ከራስ ነው የሚጀምረው።
እሺ። አይ እኔና እሱ ተጣልተን ስለማናውቅ ስልሽ እንደዚህ በቤተሰብ ወሬ ነው እንጂ የፍቅር ችግር የለብንም። እኔና እሱ አብረን እንደመኖር ፍቅር ችግራችን ሆኖ አያውቅም። ገባሽ? ሲሻለኝ መጥቼ በደንብ ብታገኝ ነው የሚሻለኝ። እኔ በደንብ
ብሌንዬ ሲሻልሽም ትመጫለሽ። ግን አንድ ነገር ልንገርሽ፣ like ከመጀመሪያው የእናንተ relationship የሳተው፣ ይቅርታ አድርጊልኝ ይሄንን ስለምልሽ፣ ባልሽ በራሱ አይተማመንም፣ በራሱ አይመራም። ገባሻ? በራሱ ጭንቅላት አይመራም። አንዳንድ ወንዶች አሉ እንደዚህ በጣም እህቶቻቸውና እናቶቻቸው የሚሰሙ። So እኔ በአንቺ ቦታ ብሆን መጀመሪያ ቁጭ አድርጌ እኔን ታፈቅረኛለህ? ካፈቀርከኝ አንደኛ በእኔና በአንተ ግንኙነት ማንም ሰው እንዲገባ አልፈልግም። አንደኛ የምነግርህ ነገር አስረግጬ የምነግርህ፣ እኔም አንተ የምትለኝን ሁሉ አደርግልሃለሁ። አንደኛ መስፈርቴ በእኔና በአንተ መሀል ሶስተኛ አካል እንዲገባ አስተያየት እንዲሰጥ አልፈልግም። ከጎንህ አታገኘኝም፣ አመሰግናለሁ ብለሽ ትነግሪዋለሽ። አቋምሽን ያውቃል። ራስሽን ስታከብሪ ያከብርሻል። ምን አይነት ሴት ናት ይላል፣ ይደነቃል። ለ relation ኣችሁ ምን ያህል ቦታ እንደሰጠሽ ነው የሚገባው። ገባሻ? እህትም ሆነ እናት በእኔና በአንተ relation አያገባቸው። ከትልቅ ይቅርታ ጋር ይህንን የማታስከብርልኝ ከሆነ እኔ እናንተ መቀጠል አንችልም ብለሽ የመጀመሪያ ጊዜ ትነግሪዋለሽ። አሁንማ አለፈ በቃ። ከሶስት ልጅ በኋላ፣ ከ10 ዓመት ህይወት በኋላ አለቀ በቃ ጨረስሽ። ግን
አዎ፣ ቤቱ ከመግዛቱ ምናምን በፊት እኮ እንደዛ ብዬ አስተካክዬው መስመር አስይዤው ነበረ። Even if በፊት ከሚያደርጋቸው ገንዘብ ምናምን የሆነ እነሱ እንዲያውቁ አድርጎ ነበር እኔ ጋር የሚላክ ነበር። የሆነ በቃ ብቻ የሆነ እውቅና ያውቁ ነበር። እኔ ለእኔ ብር ሲገባልኝ የሆነ የሚነግረ ግን እኔ ቤት ራሱ ሲገዛልኝ በጉልበቴ ነው። በቃ ድርቅ ብዬ ከእንግዲህ በኋላ ትዳርህ ነው ልጆችህን ቤትህ የምትል ከሆነ ብዬ ተቆጥቼ እያስተካከልኩት መስመር እያስያዝኩት እዛ የሚያድረውን ነገር ሲመጣ አስትቼ ወደ ቤቱ እንዲል ምናምን ብቻ አላቅም። እኔ የቱ ጋር እንትን እንዳላቅም።
አቋም ይኖርሽ። ለማንኛውም ቆራጥ ሁኚ ብሌን እየሽማ።
እሺ አብዬ።
እሺ፣ ጉንፋንሽ ሲለቅሽ ደግሞ እንገናኛለን።
እሺ።
No፣ እናንተ ካልፈቀዳችሁ ምንም ነገር አይደረግባችሁም። የባል እህት መጥፎ ናቸው ብላ አንዷ ስለጻፈች ነው። ይኸውላችሁ አንዳንዴ like የሆነ ታሪክ ልንገራችሁ። ከብሌን ጋር ተመሳሳይ ነው፣ ግን ሁለቱም እህትየው ኃይለኛ ናት። ሁለት ወንድሞች አሏት። ሁለቱም ወንድሞቿ አግብተዋል። የአንደኛዋ ሚስት ልፍስፍስ ናት። ጠብር ግፍ ነው የምትለው ለእህት ባል። ጭራሽ ስትመጣ ሁላ ከታክሲ ስትወርድ ነው ቦርሷን ተቀብላ ቤት ድረስ ይዛት የምትመጣው። ደውላላት መጥቻለሁ እየደረስኩ ነው ከታክሲ ልወርድ ነው ስትል ሩጣ ከቤቷ ወጥታ ታክሲ ማውረጃው ጋር ተቀብላት ቦርሷን እሷ ይዛላት እንደ አሽከር ነው ተቀብላት ቤት የምትመጣው። የአንደኛዋ ወንድም ሚስት busy ናት። She's a busy woman። ደውለሽ ልምጣ ብትያት ወይ ስራ ነኝ አልችልም፣ የረፍትሽ ቀን ልምጣ እንኳን ስትላት ደውላ ያቺ ለምና ነው የምታመጣት። ታክሲ መውረጃው ጋ ነው ሄዳ የምትቀበላት። ቡና ፈላልታ ምግብ አቀራርባ ምናምን ሄዳ ነው የምትቀበላት። ይቺ እርምጥምጧ ለራሷ ክብር የሌላቷ ምስኪኗ ማለት ነው። ያቺኛዋ ግን she's busy woman፣ ህይወቷን ለማስተካከል ኑሯን ከፍ ለማድረግ ደፋ ቀና የምትል ናት። የባለ እህት የምትለማመጥበት እገሌ የምትለማመጥበት ጊዜ የላትም። She's busy on her life። ስትደውል እንኳን የማለት አንቺ አትገኝም አይደል ቤት ልመጣ ምሳ ልበላ ቡና ልጠጣ። ለምን ያቺ የባለ እህት ስራ ፈትና በየቤቱ እየዞረች ቡና መጠጣት ነው ስራዋ። እና እሷው አልችልም ስራ ነኝ፣ ሁሌ ስራ ናት። እሁድን ስትላት እሁድን የምሄድበት ቦታ አለኝ፣ ፀጉር ቤት ሄዳለሁ፣ ፀጉሬና ጥፍሬን እሰራለሁ፣ ከሰዓት እማዬ ጋር ሄዳለሁ፣ እናቴን በሳምንት እሑድ እየሄድኩ መጠየቅ አለብኝ ትላታለች። ልጇ አንድ ልጅ ነው ያላቸው። ልጇን daycare አውላ ስራ ነው የምትውለው። እሷን የምታገኛት በዓላት ለበዓላት ባሏን ልጇን ይዛ እናቷ ቤት ስትሄድ የባሏ እናት ቤት ሲሄዱ ለበዓል ነው የምታገኛት። ቁጭ ትላለች። ለበዓል መታ እንኳን አደረሳችሁ ብላ ከባሏ ጋር ገብታ ቁጭ ትላለች። የበዓል የተሰራው ምግብ በልታ ጠጣላዋን ጠጥታ ቡናን ጠጥታ ሰላም ዋሉ እማዬ ጋር ደግሞ ልንሄድ ነው ብላ ባሏና ልጇን ሰብስባ ትወጣለች። ያቺስ እርምጥምጥ እንደ ቤት ሰራተኛ አብራ ታቀርባለች፣ አብራ ታነሳለች። እንግዲህ ይቺ ስላልፈቀደች ያከብሯታል። እንደ ሰራተኛ አትርመጠመጥም። እነሱ ቤት ገብታ እንደ እንግዳ ተስተናግዳ በክብር ትወጣለች። ለምን? ስላልፈቀደች፣ ክብሯን ስለምታውቅ። በዓልን ብትሄድ ሄዳ በልታ ቡና ጠጥታ ቻው የምሄድበታለኝ ጥሪ ያለብኝ ብላ ላጥ ነው ብላ ብትወጣ ራሷን አስከብራለች። አትገኝም፣ ውድ ናት። ያቺ ጠዋት ማታ እነሱ ቤት ከዋዜማው ጀምሮ ለበዓል ሽንኩርት ልትልጥላቸው ልታግዛቸው የምትወደድ ስለሚመስላት ገባችሁ? እንዲህ ስለተርመጠመጠች የምትወደድ ስለሚመስላት የምትወደደው የምትፈራው የምትከበረው ያችኛዋ ናት። ለምን ምንም እድል አትሰጣቸውም በፍጹም። ስለዚህ ሰዎቹ ላይ ሳይሆን መፍረድ ራሳችሁ እድል እየሰጣችሁ ነው። እኔ ካልፈቀድኩኝ ማንም አናቴ ላይ አይወጣም። እኔ ዝቅ ካላልኩ ማንም አናቴ ላይ አይወጣም። እንግዲህ ያቺ አንድ እህት ናት፣ ሁለት የወንድም ሚስቶች ያሏት። ይችኛዋን እንደ ሰራተኛ ታዛታለች። ያቺን ግን ቀና ብላ ልታይ ትፈራታለች። እድሉን አልሰጠችማ፣ ዝቅ አላለችማ። ዝቅ ካላለች ማንም አናቷ ላይ አይወጣም። ይቺ ግን ወዳ ዝቅ ስላለች ሁሉም አናቷ ላይ ፊት። ወደሽ ከተደፋሽ ቢረግጡሽ አይክፋሽ። ስለዚህ በባለ እህቶች ማሳበብን ትታችሁ እናንተ ቆፍጠን ብላችሁ ራሳችሁን አስከብሩ። ሁሌ የባለ እህት የባለ እህት ሳይሆን እኔ ማነኝ በሉ። እኔ ካልፈቀድኩላት የባለ እህት አናቴ ላይ አትወጣም። ራሳችሁን አስከብሩ። ይህ ታሪክ እህቴ ቤት አለ በትክክል ሀቡዬ። ይኸውልሽ ያው ጽጌ እህቴ ቤት አለ አለች። ታዲያ እህትሽ እንዳትፈቅድ ንገሪያት። ምንም መተዛዘሉ ምናምን መጣው እዛ በቤታቸው ነው አይደለም ማለት over እንትን ማለት ያናንቃል። ራሳችሁን busy ማድረግ፣ ብዙ አለመገናኘት ከባለቤተሰብ ጋር አክብራችሁ በበዓል ሄዳችሁ እንኳን አደረሳችሁ ስጦታ ይዛችሁ ረጅም ሰዓት አለመቀመጥ፣ ቶሎ ብድግ ብሎ መሄድበት አለኝ ብሎ መሄድ፣ እድል አለመስጠት። ይሄ በጣም አንድ ቤት መኖር በጣም ያናንቃል። አንድ ቤት ባልሽ ሲያገባሽ ለምንድን ነው እናቱ ቤት የሚያገባሽ? ቤት የመከራየት አቅም ሳይኖረው በፊት ለመጋባት አልደረሰም ቤት የመከራየት አቅም ከሌለው። ስለዚህ ቤት የመከራየት አቅም ሲኖርክ እንጋባለን። የመግዛት አይደለም፣ የመከራየት አቅም ሲኖርክ የዛኔ እንጋባለን። እናትህ ቤት ግን አልገባም ብለሽ አቋም ሲኖርሽ እሱም ያከብርሻል። አቋም ሲኖርሽ ቆራጥ ሴት ስትሆኚ የሚያገባሽ ያጣሽ ይመስል እንትን ቤትም ቢሆን ማር ቤት ውስጥም ቢሆን እንጋባ። እንዲህ እኮ ነው የሚሉት አሁን ሴቶች። ማር ቤት ውስጥም ቢሆን እንጋባ፣ አንድ ፍራሽና አንድ ድስት ካለክ ይበቃኛል። እኔ you see መርመጥመጥ ግን አቋም ሲኖርሽ ይደርሳል። የት ሄድብሃለሁ? አንተ ሴት ትሄድብኛለህ። መጀመሪያ ስራ ስራ፣ ብር ይኖርክ፣ ቤት የመከራየት ዕቃ የማሟላት አቅም ሲኖር እንጋባለን። ምንድን ነው ሩጫ? እናትህ ቤት ምን ይወስደናል? እናትህ አንተን ወልዳ አስተምራ አሳድጋ እንደገና እኔንም ትቀልብ እንዴ? እናትህ ቤት አልገባም። ራስህን ስትችል ቤቴ መከራየት፣ ቤቴ መምራት፣ ቤቴ መክፈት አቅም ሲኖርክ የዛኔ እንጋባለን። እሱ ከጋበዛቸው በቀጠሮ ኗ ዝም ብሎ everyday ይጋበዛል እንዴ? በቀጠሮ ስራ ስሪ። አንቺ ስራ ያለሽ ሰው ነሽ። በየቀኑ ሰው ለማምጣት አትችይም። ስለዚህ አንድ day off ነው ያለሽ። አንድ day off ሽን ፀጉር ቤት ትሄጃለሽ፣ ፀጉርሽን ጥፍርሽን ትሰሪያለሽ። ጊዜ የለሽም። የስራ ልብስሽን ታጥቢያለሽ፣ ትተኩሻለሽ፣ ቤትሽን በሳምንት አንዴ ታጸጃለሽ። እረፍትሽ በሳምንት አንዴ ነው። So ጊዜ የለሽም ሰው የምታስተናግጂበት። ትሰሪያለሽ፣ እረፍት ታደርጊያለሽ፣ ቤትሽን ታጸጃለሽ፣ ህይወትሽን ታስተካክያለሽ። ሰው ቤትሽ እየመጣ ቤቱ ጋር ነው ልብስ የምታጥቢው ወይ ሳምንት የለበሽውን ለስራ ልብስ የምታጥቢው፣ የምታኩሽው፣ ቤትሽ የምታጸጂው በምን ጊዜሽ? ሰው መጥቶ ለእነሱ ቡና ምግብ ስትይ ህይወትሽን እንዴት ትመሪያለሽ? So ምንም shame የሚባል ነገር አለመኖር። Busy ነኝ አልችልም፣ ስችል እጠራችኋለሁ። ቤትሽ ጥሪን ሲሉሽ አበሻ እኮ ይሉኝታ እኮ ነው የገደለው ወደኋላ ያስቀረው። ጥሪን ሲሉሽ ውይ በጣም ይቅርታ፣ እኔ ሳምንቱ ሙሉ ስራ ስለምውል በሳምንት አንድ ቀን ነው ቤት የማጸዳው። በሳምንት አንድ ቀን ቤት አጸዳለው፣ ልብሶቼን አጥባለው፣ አደርቃለው፣ ተኩሳለው፣ አጣጥፋለው። ለሳምንት የሚሆን ምግብ ሰራለው፣ ስራ እየቋጠርኩ በምሳቃ ይዤው የምሄደው። ስለዚህ ሰው ቤቴ ጠርቼ የማስተናግድበት ጊዜ የለኝም። በሳምንት አንድ ቀን እረፍቴን ቤት ውስጥ ስራ ሰራበታለሁ፣ አርፍበታለሁ፣ ፀጉር ቤት ሄድበታለሁ። ስለዚህ ቀኑ ያልቃል። በጣም ይቅርታ በጠራችሁ ደስ ይለኝ ነበረ፣ ግን አንድ ቀን ፈጣሪ ሲፈቅድ እጠራችኋለሁ። ግዴታ ሰውን ሽሩሩ ስትይ ያንቺ ህይወት ወደኋላ ሊሄድብሽ ነው። አንቺ ህይወትሽ ሊጠራቀምብሽ ነው። እኔ ገጥሞኛል በጨዋታ አይሉሽም። ዝም ብለው ነው የሚመጡት። ይሄማ unprofessional ነበርሽን ቆልፈሽ መሄድ ነው። መጥተው በሩ ቁልፍ ሆኖ ያጡሻል እንዴ። አበሻ መቼ ነው የሚሰለጥነው? እንደ ፈረንጅ እንደዋወል እንጂ ተቀጣጥረን እንምጣ። የሰው ቤት ዝም ብሎ ከች ብልግና ነው፣ ነውር፣ በጣም ነውር፣ በጣም ነውር። እኔ በግልጽ እናገራለሁ። ሰው ሳይቀጥረኝ ቤት ቀጥ ብሎ ቢመጣ ብልግና ነው እንዴ። ምነው ሳትነግሪኝ ነው የምለው በግልጽ ምንም አላፍርም። ምክንያቱም mood ኤ ላይሆን ይችላል የዛን ሰው ተቀብዬ የዛን ቀን ማስተናገድ ማረፍ ፈልጌ ሊሆን ይችላል። ሰው ማየት አስጠልቶኝ ሊሆን ይችላል። ጉዳይ ሊኖረኝ ይችላል። ዝም ብሎ የሰው ቤት ተደውሎ ቤት ነሽ ወይ ልምጣ ወይ ይመችሻል ወይ ልምጣ ወይ ሳይል ዝም ብሎ መጥቶ የሰው በር ማንኳኳት ነውር፣ የመጨረሻ የነውር ነውር shame ነው። እኛ ደግሞ ካላስቀረ ነው ማንም ሊያስቀረው አይችልም። እኛ ነን ማስቀረት ያለብን። ልክ አንድ ሰው ሳይደውልላችሁ ቀጥ ብሎ ቤታችሁ እንደ ፖሊስ ልክ እንደ ተጠርጣሪ ተፈላጊ ያለ ቀጠሮ ቤታችሁ ሲመጣ በሩን ከፍታችሁ ወይኔ ምነው ሳትነግሪኝ በጣም ይቅርታ፣ አሁን እኮ ዝግጁ አልነበርኩም ሰው ለመቀበል፣ እራሷ ኩምሽሽ ብላ አፍራ ሁለተኛ ይሄን ነገር አትደግመውም። ሁለተኛ ሁለተኛ ማንም ሰው ላይ ይሄንን ነገር አትደግመውም። ማንም ሰው ላይ ለምን እህቴ እናቴ ልጅ አትሆንም? እረፍት እፈልጋለሁ። ቤቴ እኮ የኔ ቤት ነው፣ መኖሪያዬ ነው። ስለዚህ የዛለት ራሴን ማዳመጥ ፈልጌ ሊሆን ይችላል፣ ልወጣ እየለበስኩ ሊሆን ይችላል። ዝም ብሎ የሰው ቤት ይመጣል። ኧረ ነውር ነው። ይሄን ነገር እኛ ለሀበሻ community ማስተማር አለብን። ከዛ ስም ያወጡልሻል። ያውጧ፣ ምን አገባኝ? ይሙኝ። ሀሜት ለምንድን ነው የምትፈሩት? ሄዳ ሄዳ እንዳታማሽ ቤቷ ሄጄ አሳፈረችኝ እቺ ባለጌ እንዳትልሽ። ከዛ ሳለች ምን ታመጣለች? ይህንን ማስለንጥ እኛ ለልጆቻችን ለወደፊቱ community ለወደፊቱ ሰዎች ህይወት የቀለለ እንዲሆን እንደ ነጮቹ እንደ አረቦቹ ህይወት የቀለለ እንዲሆንልን እኛ የዛሬ ሰዎች እናስተካክልላቸው ለልጆቻችን። ምን በማድረግ? ያለ ቀጠሮ የሰው ቤት የሚካሄደውን ነውር በማስቆም። ነውር ነው፣ በጣም ነውር ነው።
እግዜር ይስጥሽ ሀቡዬ። እኔማ ሳልነግርሽ ካታር መጥቼ surprise ላረግሽ ነበረ። ሳልናገር መምጣት እንደሌለብኝ ከወዲሁ ስለነገርሽኝ አመሰግናለሁ።
Thank you መስዬ፣ ስለተረዳሽኝ በጣም ነው የማመሰግነው።
ከችልል ነበር እኔማ።
Surprise ኡ ይቅርብኝ። ያለ ቀጠሮ ቤቴ ሰው ሲመጣ አልወድም። ከፈለሽ መተሽ ሆቴል አርፈሽ ደውለሽ ጥሪኝ፣ ወይ ደግሞ ከሆቴሉ ተደውሎ እንደምፈለግ የሚፈልገኝ ሰው እንዳለ፣ አንቺ እንደሆንሽ እንዳላከፈለም የሚፈልገኝ ሰው እንዳለ እንዲነገረኝና እዛ እንድመጣ አድርገሽ መጥቼ።